ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀጎል መልቲሚዲያ ፕሮዳክሽን የሂባ ቲዩብ ዝግጅቶቻችን ተከታታዮች እንዴት ናችሁ? ይህ ሚዲያው ምናለ የተሰኘው ዝግጅታችን ነው። በዛሬው ዕለትም በተለያዩ የሚዲያ አማራጮች ወደ ማህበረሰቡ ደርሰው በሳምንት ውስጥ መነጋገሪያ የነበሩ፣ ትኩረት ያሻቸዋል ያልናቸውን፣ እኛም ደግሞ የግል ምልከታችንን ሀሳባችንን እኔ ሙባረክ አደምና ያስሚን ጀማል ወደ እናንተ የምናደርስበት ዝግጅታችን ነው። እነሆ ሁለተኛ ሳምንታችንን ይዘናል። በዛሬው ዝግጅታችንም ላይ አንኳር ናቸው፣ ትኩረት ያስፈልጋቸዋል፣ በተለይ ደግሞ ሚዲያዎች በሰፊው የተቀባበሉት ነው ብለን ያሰብናቸውን ርዕሰ ጉዳዮች መርጠን ከእናንተ ጋር ቆይታ ልናደርግ ወደናል። አብራችሁ እንድትቆዩ ግብዣችን ነው።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
መልካም ያስሚን፣ እንግዲህ ተመልካቾቻችን ጋር ዳግም ተገናኝተናል። ባለፈው ሳምንት በነበረን ፕሮግራም በርካታ ርዕሰ ጉዳዮችን ወይም ሀሳቦችን አንስተን ብዙ comment ኦች ሲደርሱ ነበር። ብዙዎች ወደውታል። ከፕሮግራሙ በኋላ ብዙዎች like ም share ም subscribe ም ተደርጓል ሀሳቡም ማለት ነው። በጣም ደስ ብሎናል። ተመልካቾቻችን ከልብ እናመሰግናለን። አሁንም የዩቱብ ቻናላችንን subscribe በማድረግ እንዲሁም ደግሞ ፕሮግራሞቻችንን like በማድረግና ለሌሎች ደግሞ እንዲደርስ share እንድታደርጉ እግረ መንገድ መልእክት እናስተላልፋለን። ለዛሬ ምን ምን ነጥቦችን ይዘናል የሚለውን ለተመልካቾቻችን ብንገልጽ።
አራትን ዋና ዋና ርዕሶች የምንዳስስ ነው የሚሆነው። የመጀመሪያ ርዕሳችን የሚሆነው የ12ኛ ክፍል የፈተና መዘግየት ነው የሚሆነው። በዋናነት እሱ ሲነሳ ነበረ። የሁለተኛው የሚሆነው ደግሞ የአዲስ ዘመን ጋዜጣ ያወጣው አንድ ዘገባ ነበረ። በአዋላጅ ነርሶች የሚሰሩ ሰዎች ላይ የተኮረ አንድ ዘገባ ሰርቶ ነበረ፣ ከእናቶች ሞት ጋር የተያያዘ ማለት ነው። በሶስተኛ ደረጃ ደግሞ በጅማ ከተማ በአንድ ወር ጊዜ ውስጥ አምስት በ10ዎቹና በ20ዎቹ እድሜ ውስጥ ክልል ውስጥ የሚገኙ ልጆች ራሳቸውን እንዳጠፉ ውስጥ ወሬዎች ሰምተናል። ዶቼ ቬለም እንደዚሁ በገጹ አስፍሮታል እና በአራተኛ ደረጃ ደግሞ ስለ መጅሊስ ውዝግብ የምንዳስስ ይሆናል።
በጣም ጥሩ። እንግዲህ እነዚህን አራት ነጥቦች ነው በዛሬው ዕለት በቅደም ተከተል ወደ እናንተ ለማድረስ የምንሞክረው። እንግዲህ እንደሚታወቀው የኮሮና ቫይረስ በዓለም ደረጃ ከተከሰተበት ጊዜ አንስቶ በርካታ ተቋማት እንዲሁም የትምህርት ተቋማትን ጨምሮ የንግድ ተቋማትም እንዲሁም ደግሞ አገልግሎት ሰጪ ተቋማት ተዘግተው ወይም ደግሞ አገልግሎት መስጠት አቋርጠው ነበረ።
በትክክል።
ከዚህ ጋር ተያይዞ እንግዲህ ትምህርት ቤት ተዘግቷል። ትምህርት ቤት ከመዘጋት ጋር እንደ ኢትዮጵያ እንደ ሀገራችን ደግሞ የብሔራዊ ፈተና የሚባለው ወይንም ደግሞ የ12ኛ ክፍል ወደ ዩኒቨርሲቲ የመግቢያ መመዘኛ ፈተናን ሳይወስዱ የዘንድሮዎቹ ሳይሆን 2011 ላይ ኮሮና ቫይረስ በተከሰተበት ጊዜ የ11ኛ ክፍል ተማሪ የነበሩ ተማሪዎች እንግዲህ እስከ ዛሬ ቀን ድረስ almost 2012 ግማሽ ደርሶ እንኳን የመመዘኛ 2013 2012 ላይ ተማሪ የነበሩት አሁን 2013 ላይ እንኳን ግማሽ ደርሶም የመመዘኛ ፈተና አልወሰዱም።
2012። አዎ፣ እንደዚሁ እኮ ሌሎች ዩኒቨርሲቲዎች ወይም የግል ተቋማት ኮሮና ቫይረስ ከመጣ በኋላ almost ብዙዎቹ አቆሙ ነበር። ቢሆንም ግን ሁሉም GC የሆኑትን ማለትም የድህረ ምረቃ አስመርቀዋል። ብቻ ሂደቱ ቀጥሏል። ተማሪዎችም elementary ም high school ም ቀጥሏል። ግን የተስተጓጎለው የትኛው ነው? የ12ኛ ክፍል ተማሪዎች ናቸው። የምታየው ደግሞ ፌስቡክ ላይ ምንድን ነው መቀለጃ ነው የሆነው። ያ እነሱ ላይ እየደረሰ ያለው ነገር እንደ አንድ ትልቅ issue ሳይሆን just ሊያብድ ነው ሊጨልል ነው ምናምን የሚሉ ነገሮች ናቸው ፌስቡክ ላይ እየተነሱ ያሉት። ይሄ በጣም ለእነሱ ስነ ልቦናቸው ላይ ጥሩ አይደለም።
አዎ፣ ከዚህ ጋር ተያይዞ ምናልባት የ12ኛ ክፍል ተማሪዎች የራሳቸውን እንቅስቃሴም እንደመጀመር በተለይ ትኩረት ሊሰጠው ይገባል ብሎ ቲክቫን የመሳሰሉ የቴሌግራም ቻናሎችን ላይም መረጃዎችን እያየን ነበርና ትኩረት ሊሰጥ ይገባል፣ attention for grade 12s የሚል ዘመቻ group ከፍት።
አዎ ጀምረዋል። አዎ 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 የሚል group ከፍተዋል። አዎ፣ እኔ እንደውም ይህንን ሳላደንቅ ማለፍ አልፈልግም። ተማሪዎች ምንድን ያደረጉት Group ከፈቱ። በጣም ብዙ ሰው፣ በጣም በሺዎች የሚቆጠሩ ናቸው እና ቤት ለተለያዩ የሚዲያ ምንጮች የሚሆኑ እንትኖችን አዘጋጁ፣ ጽሁፎችን።
Bot ኦችን
አዎ፣ ለነዛ ያቀብላሉ መረጃ። በጣም ትኩረት እንደተነፈጉ ቅሬታ እያቀረቡ ነበር እና እነዚህን ተማሪዎችንም በጣም ጎበዞች ናቸው።
ቅሬታቸውን ማለት ነው። እንደው ያስሚን፣ ከሚነሱት አሁን ለምሳሌ 12ኛ ክፍል ተፈታኞች ይህንን ፈተና በተያዘለት የጊዜ እቅድ መሰረት አለመፈተናቸው እንዲሁም ደግሞ ውጤታቸውን አለማወቃቸው እንደ ሀገርም እንዲሁም ደግሞ እንደ አንድ ግለሰብ የሆነ ተማሪ ላይም impact ኡ ወይም ተጽዕኖ ምንድን ነው ትያለሽ እስቲ አንቺ?
አዎ ትክክል። Impact ኡ በጣም ብዙ ነው። ምንድነው፣ አንድ ተማሪ መጀመሪያ ፕሮግራም ይወጣል። በዚህ በዚህ ፈተናለሁኝ፣ በዚህ በዚህ ውጤቴን አውቃለሁ፣ ከዛ በኋላ ትምህርት እማራለሁ፣ እመረቃለሁኝ፣ ስራ ይዛለሁ የሚለውን ነገር ይዞ ነው የሚነሳው እና ያ ነገር ሲስተጓገልበት ብዙ ነገሮችን ነው የሚያቃውሰው።
ትክክል።
ድብርት የሚባለው ይሄ depression ውስጥ የመግባት እድሉ በጣም ከፍተኛ ነው። Depression ደግሞ በጣም ትልቅ ነገር ነው፣ ትልቅ issue ነው እና ህይወታቸውን እያስተጓገለ ነው። By the way በዚህ ሳምንት ማለት ነው ከሰሞኑ የህዝብ ተወካዮች ምክር ቤት እንደውም ለትምህርት ሚኒስቴር ትልቅ ማሳሰቢያ ሰጥተዋል።
በዚህ ርዕሰ ጉዳይ ላይ ማለት ነው፣ በ12ኛ ክፍሎችን ተመልክቶ
አዎ በትክክል አዎ። የሚፈተኑበትን ጊዜ ይወቁት። በዋናነት at least የጊዜ ገደቡም እንትን ቢል ቢረዝምም እኮ at least ይሄን ቀን ልፈተን እችላለሁ ብሎ አንድ ተማሪ ማሰብ አለበት።
ቢታወቅ። ትክክል።
የትምህርት ሚኒስቴር ምንድን ነው ያወጣው? 400,000 ታብሌቶችን እያስገባን ነው፣ እስከዛ ይጠብቁን ነው። ሌላ ነገር የለውም።
አሁን systematically ወይንም ደግሞ ይሄ በኤሌክትሮኒክስ መንገዶች ፈተናውን ለማካሄድ እንደታሰበ ነው እንግዲህ የሚያሳየው።
አዎ አዎ
በነገራችን ላይ በተመሳሳይ መልኩ የመጀመሪያ ዓመት የዩኒቨርሲቲ ተማሪዎችም ወደ ትምህርት ገበታቸው አልተመለሱም አሁንም ድረስ፣ አብዛኞቹ የመጀመሪያዎቹ ወይም ያም ማለት በ2012 ላይ አንደኛ ዓመት ተማሪዎችም አሁንም ድረስ የጀመሩ አይመስለኝም።
አዎ አዎ
መረጃውም የለም እስካሁን ባለው አለመጀመራቸው።
አዎ
እና እንደ አጠቃላይ የኛም ሀሳብ የሚሆነው፣ የኛም ተጨማሪ ሀሳብ የሚሆነው ምንድን ነው? ቤት ውስጥ አንድ ሰው ዝም ብሎ መቀመጥ በራሱ social crisis ኦች አሉት። የማህበራዊ ተጽዕኖቹ፣ ጉዳቶቹ በጣም ከፍ ያሉ ናቸው።
በትክክል። አዎ
በተለይ እንደ ነጥብ እንኳን ምሳሌ ሊሆነን በሚችል አይነት መልኩ ይሄ የኮሮና ቫይረስ በተከሰተበት ወቅት ሰዎች ቤታቸው quarantine ባደረጉበት ወይም ቤታቸው በተቀመጡበት ወቅት ላይ የሴቶች በአባቶቻቸው የመደፈር እድሎች በጣም ሰፍተው ነበር።
በትክክል።
በተመሳሳይ መልኩ ደግሞ ታዳጊ ወጣቶች በፊልም በቪዲዮ ብቻ ጭንቅላታቸው busy ከመሆን የተነሳ አእምሮ ራሱ የመድከም፣ የማሰላሰል አቅሞችም የመውረድ እንዲያን ነገሮች ይመጣሉ። ከቤተሰብ ጋር ያለው relation ራሱ በራሱ በጣም ከባድ ውጥረት ውስጥ ነው የሚገባው። አንዳንድ ተማሪዎች እንደ በጣም በሚገርም መልኩ እኔም ዝም ብዬ ሰፈር ውስጥም ሳጣራም የ12ኛ ክፍል ተማሪ የነበሩ ተማሪዎች ወይ ፈተና ባለመፈተናቸው ወይም ደግሞ የፈተና ቀናቸውን ባለማወቃቸው ምክንያት ወደ ንግዱ ዓለም ገብተው ሰምጠዋሉ። እና አሁን ፈተናው ራሱ ቀኑ ቢታወቅና ኑ ተፈተኑ ቢባል የመፈተን ይሄ appetite ኣቸው፣ ፍላጎታቸው almost ተገድሏል፣ ሞቷል።
አዎ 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 በጣም የማንበብ ሞራላቸው ሞቷል።
እና
በቅርበት እኔ የማያቸው የ12ኛ ክፍል ተማሪዎች አሉ እና በፊት በጣም ሲቸክሉ ሲያነቡ የነበሩ ልጆች አሁን ላይ በቃ almost እየሰለቻቸው መጥቷል። የመሰልቸት የሰው ልጅ ባህሪ ነው። ምንም አዎ
ይህ ምንም ጥርጥር የለው። ሁለት አንድ የተዘጋጀሽለት ነገር ለዛ ነገር ደርሰሽ ራስሽን ማየት ትፈልጊያለሽ እና ይሄ በጣም ትኩረት ሊደረግበት ይገባል።
አዎ
የትምህርት ተቋማት፣ መምህራኖች እንዲሁም ደግሞ በተለያየ ደረጃ የተለያየ የሚመለከታቸው ክፍሎች ወይም አካላት ይህንን ጉዳይ ትኩረት ሰጥተውት መፍትሄ ሊያበጁለት ይገባል።
አዎ
ወላጆችም ደግሞ ይህንን ትምህርት ቤቶችን እየሄዱ ጥያቄ ሊያቀርቡ ይገባል። መች ነው ልጆቻችን የሚፈተኑት?
አዎ
ምክንያቱም ወላጅ ትምህርት ቤት ላይ ተጽዕኖ ከፈጠረ ወይም ደግሞ ሀሳቡን ይዞ ከቀረበ ትምህርት ቤቶች ደግሞ ወደሚመለከተው አካል መሰላል ሆኖ መድረስ ይቻላልና step by step ችግሮቹም ይፈታል ብለን እናስባለን።
አዎ አዎ። እዚህ ላይ ምን ልጨምርልህ፣ አንድ ታብሌቶቹ ቢመጡ ራሱ ምን አይነት environment ይፈጠራል የሚለውን ነገር ሳስብ ነበረ።
ደስ ይለኛል።
ምናልባት ታብሌቶችን ወይም ኮምፒውተሮችን በቀላሉ ማግኘት የማይችሉ ቦታዎች ላይ ያንን ነገር ወደ ፈተና ወዲያው መጥቶ እነሱን ለማስፈተን ምን አይነት ስራ እየተሰራ ነው ስትል አይደለም የሱ ስራ ፈተናውን ጊዜ ራሱ ማወቅ አይቻልም።
ትክክል ነው።
እና ያንን ነገር ያሳስበኛል። አሁን ወደ ገጠሩ ክፍል ብንሄድ ያ ነገር አስፈሪ ነው።
የገጠሩ ክፍል ላይ በጣም አስጊ ነው።
አዎ አዎ
በጣም አሳሳቢ ነው። ከቴክኖሎጂ ጋር በጣም ቤተሰብ ያልሆነ፣ family ያልሆነን አካል ገና ወደ ታብሌቱ ማሰልጠን ራሱን የቻለ ራሱ ጊዜ የሚወስድ ነገር ነውና ይሄ ደግሞ አመቱም እያለቀ ሲሄድ crisis ኡ በጣም ከፍ ያለ ነው።
አዎ አዎ ጊዜ ይወስዳልም። አዎ አዎ
ያልተማረ ማህበረሰብ ደግሞ ሀገርን መለወጥ አይችልም። ኪሳራው በጣም ከፍ ያለ ነውና በአጠቃላይ ያው የሚመለከተው አካል ግን መፍትሄ ሊሰጠው ይገባል የሚል ነው። ይሄ በተለያዩ social media ዎችም ላይ፣ ቴሌግራም ቻናሎች ላይ እንዲሁም አንዳንድ ሚዲያዎችም ላይ እንደ ጉዳዩ እንደ አጀንዳ ሆኖ ሲነሳ ስላገኘ ነው አንስተነዋል። ወደ ቀጣዩ ነጥባችን እንለፍ።
አዎ ይቻላል።
መርሃባ። እንግዲህ ሁለተኛው ነጥባችን በጅማ ከተማ ላይ በአንድ ወር ጊዜ ውስጥ ራሳቸውን በራስ በማጥፋት suicide የምንለውን ይሄ ራስን የመግደል ወንጀልን ወይም ደግሞ ተግባርን ራስ ላይ እየፈጸሙ ያሉ በአንድ ወር ውስጥ አምስት ሰዎች እዚህ ተግባር ላይ ውለዋል።
አዎ፣
በጣም
የሚገርምህ ደግሞ ምንድነው በ10ዎቹና በ20ዎቹ እድሜ መካከል የሚገኙ ወጣቶች ናቸው ይህንን እያደረጉ ያሉት እና አራት ወንድና አንድ ሴት ናቸው። በድምሩ አምስት ሰዎች ማለት ነው።
ይሄ እንደው እንደ ጅማ ከተማ ተነሳ እንጂ ያስሚን በየዓለም ላይ በጣም በአሁኑ ሰዓት ቁጥሩ ከፍ እያለ እየመጣ ነው ያለው።
አዎ።
በተለይ አንዳንዶች ይሄ atheist የሚባለው የሃይማኖት አልባ መሆን ከተንሰራፋበት ጊዜ አንስቶ በጣም ይሄ ራስን በራስ የማጥፋት በተለያዩ ነገሮች ብስጩ ሲሆን እንዲህ አይነት እርምጃዎችን መውሰድ ነው። በጣም የሚያስገርም ነገር Scandinavian countries የሚባሉት እነ ኖርዌይን የመሳሰሉ ሀገራት ላይ በጣም ኑሮ የተደላደለ ነው።
አዎ።
በጣም ኖርዌይ፣ ስዊድን ምናምን እስከ ሰባቱ Scandinavian countries የሚባሉት ላይ almost የነፍስ ወከፍ ገቢ እንኳን በጣም ከፍ ያለበት ነው። ኑሮ የተመቻቸ ነው እና እዚህ fire age አካባቢ ላይ ያሉ ወጣቶች ሁሉንም የሚያስደስታቸውን ነገር ያደርጉና የቀረን ሞትን መሞከር ብቻ ነው፣ እስቲ ሞትን ደግሞ ሞተን እንሞክረው እያሉ ራሳቸውን በጣም በብዛት ያጠፋሉና እንዲህ አይነት ነገሮች አሁን በሀገራችንም እየተከሰቱ እንዳለ እንግዲህ መረጃዎች እየወጡ ነው።
አዎ፣ ልክ ነህ። አዎ። አዎ፣ እንግዲህ ዶቼ ቬለ ነው ይህንን መረጃ የዘገበው እና ምንድነው ከሟቾቹ ከአምስቶቹ እንደውም አንደኛው የሚገርመው በጣም በስፖርቱ በቴኳንዶ በጣም ጎበዝ የሆነ ታታሪ ሀገሩን ወክሎ በዓለም ደረጃ ሁላ የሚሳተፍ ልጅ ነበር እና አሰልጣኙ ሲናገሩ ለዶቼ ቬለ እንደተናገሩት በጣም ጠንካራ ታታሪ እንደነበረ፣ በምን ሁኔታ እንደዚህ አይነት ነገር ውስጥ ይገባል ብዬ የማላስበው ልጅ ነበረ፣ በቅጽበት በእንደዚህ አይነት ሁኔታ ውስጥ ያገኘሁት ይላል እና በጣም እጅግ አስደንጋጭ ነው። አዎ።
አንዳንዴ ሰዎች ያው ከሚያስቡት የሚያቅዱት የራሳቸው የሆነ የህይወት መስመር የህይወት እቅድ ይኖራል።
አዎ።
ያ ነገር በአንድም ይሁን በሌላ ምክንያት ትንሽ መሰናክል ሲገጥመው እንዲህ አይነት እርምጃዎችን ራስ ላይ መውሰድ፣ ከቤተሰቦች መካከል አለመግባባት ሲፈጠር እንዲህ አይነት እርምጃዎች መውሰድ በተለያዩ factor ኦች ወይም ምክንያቶች ይጠቅሳሉ ባለሙያዎችን።
አዎ።
በተለይ የስነ ልቦና ባለሙያዎች ብዙ ጊዜ የሚያነሷቸው ነጥቦች አሉ ከዚህ ጋር ተያይዞ እና ይሄ በጣም የሚያሳስበን ነው። በጣም መሰራት ያለበት ነው።
አዎ።
በህግ ደረጃ በእርግጥ የተቀመጠ ነገር አለ። በኢትዮጵያ ህገ መንግስት ወይም ደግሞ በወንጀለኛ መቅጫ ህግም ላይ እንዲህ አይነት ራስን በራስ የማጥፋት ሙከራን ያደረገ ሰው ራሱ በእስር ቤት እንዲቀጣ የሚወስን ህግ አለው።
አዎ። አዎ።
በእስልምና ሃይማኖት ወደኛ እንኳን እምነት ብንመጣ ራሱን ችሎ እንግዲህ በጣም ከባድ ወንጀል ከሚባሉት መካከል አንዱ ነው።
በትክክል።
የውመል ቂያማ ወይም ደግሞ የትንሣኤ ቀን ፈጣሪ ፊት ትላልቅ ፍርድን ሊያሰጥ የሚችሉ ወንጀሎች መካከል ነው እና ይሄ አሁንም ግን ትኩረት ተሰጥቶት አልተሰራበትም።
አዎ፣
በሃይማኖት አባቶችም በይው በስነ ልቦና ባለሙያዎችም በሚዲያዎችም ጭምር ይሄ ነገር አልተሰራም፣ ትኩረት አልተሰጠውም ነው እንግዲህ ትልቁ ነጥብ ይመስለኛል።
ልክ ነህ። አዎ። አዎ፣ አንድ ሴትም እንደዚሁ በዶቼ ቬለ የገለጸችው ነበር እና ራሷን ለማጥፋት ሙከራ አድርጋ በጓደኞቿ የተረፈች ልጅ ነች የምትናገረው እና እኔ almost ራሴን ላጠፋ አስቤ ነበረ። ከዛ በኋላ ግን በሆነ ጉዳይ ሰዓቴ ፈቀቅ በማለቱ ጓደኞቼ መተው አትርፈውኝ ነው እና ለምን ስትባል depression ውስጥ ነበርኩ ነው የምትለው። ምንም አልጎደለብኝም፣ ነገር ግን የሆነ በቃ የተስፋ መቁረጥ ስሜት ውስጥ ነበርኩኝና ያንን ለማድረግ ያነሳሳኝ ይሄ ነው ትላለች። የአዲስ አበባ ዩኒቨርሲቲ መምህርና የህፃናትና የወጣቶች የአእምሮ የሚሰራ ደግሞ አንድ ዶክተር ነበር፣ ዶክተር ዮናስ የሚባል። እሱ ሲገልጽ ምን አለ?
Okay፣
ብዙ ጊዜ ራሳቸውን የሚያጠፉ ሰዎች በዋናነት የአእምሮ ህመም ሊኖርባቸው ይችላል ብሎ ይገልጹታል። እና ማህበረሰባችን ደግሞ ያንን ነገር ሊረዳው አይችልም።
ትክክል።
አንዳንዴ ስሜትን የመግለጽ ነገር እኛ ሀገር ላይ ብዙ አልተለመደም።
አልተለመደም፣ ግልጽነት የለም።
አዎ አልተለመደም። በውጮቹ ምናልባት የተለመደ ነገር ይሆናል። እኛ ሀገር ግን እሱ ነገር ስላልተለመደ ይሄንን ነገር እየገፋፋ ነው ያለነው እና ትኩረት ልንሰጠው ይገባል ነው የሚለው እንግዲህ።
ትክክል። ብቸኝነት ብዙ ጊዜ ለእንደዚህ አይነት ነገራቶች ያጋልጣሉ ብዬ አምናለሁ እኔ በግሌ።
አዎ።
ምክንያቱም አንድ ሰው ጓደኛ ወይም የቤተሰብ አካል ሚስጥሩን፣ ሀሳቡን፣ ችግሩን፣ ድሎቱንም፣ ስኬቱንም፣ ጉድለቱንም የሚያወራው የሆነ አካል ካለ ውስጡ ይሄ ታምቆ ወደ መጥፎ ነገር ሊመራው ነው የሚችለውን ነገር ያስተነፍሳል። አሊያ ግን ይህን ነገር በውስጡ አምቆ ሲቆይ ግን ወደ እንደዚህ አይነት መጥፎ ተግባራቶች እንዲገባ ምክንያት ይሆናልና ብዙ ጊዜ ብቸኝነት በጣም ከባድ እንዲህ አይነት ውሳኔዎች ሰዎች እንዲወስኑ ያደርጋቸዋል።
አዎ። አዎ።
ከዛ ውጭ አንዳንዴ የምንሰማቸው ነገራቶች አሉ። በተለይ የዩኒቨርሲቲ ተማሪዎች ውጤትን ትኩረት አድርጎ የለፉበትን የደከሙበትን ሳያገኙ በተለይ አሁን ባህር ዳር ዩኒቨርሲቲ ብዙ ጊዜ ይነሳል።
አዎ።
ሄደው ሐይቅ ውስጥ ወንዝ ውስጥ ራሳቸው የሚጨምሩ በእንደዚህ አይነት መልኩ ውጤት ተበላሽቶባቸው ምን ብዬ ወደ ቤቴ እመለሳለሁ፣ ቤተሰቦቼ የገጠር በተለይ ገጠር ልጆች በስንት መከራ ያሳደጉኝ ቤተሰቦች ይሉና ልክ ሲጫሩ ወይንም ደግሞ F ሲመጣባቸው እንዲህ አይነት እርምጃዎችን ራሳቸው ላይ ይወስዳሉና ይሄ የስነ ልቦና ስራዎች በደንብ መሰራት አለባቸው ብዬ አምናለሁ በግሌ።
አዎ። አሁንም እዚህኛው በጅማ ከተማ እንዳልከው፣ ቅድም እንዳልከው በጅማ ከተማ ተነስቶ ያለውን የዶይቼ ቬለ የዘገበውን አቀረብን እንጂ በዓለም ላይ ነው ይሄ ችግር ያለው። እና አንዳንድ ዘመቻዎችን እያየሁኝ ነበር ፌስቡክ ላይ፣ "Suicide is not solution"፣ ራስን ማጥፋት መፍትሄ አይደለም የሚሉ እንትኖችን ይዘው፣ መፈክሮችን ይዘው የተወሰነ ዘመቻዎችን የተቀላቀሉ ሰዎችን ፎቶዎች እያየሁኝ ነበረ።
መፍትሄ አይደለም መፈክሮችን ይዞ ዘመቻ በደንብ የሚያስፈልገው ጉዳይ ነው፣ ልንንቀሳቀስበት ይገባል። ይሄ ነገር ግን ችግሮች ከተፈጠሩ በኋላ ወይንም ደግሞ እንዲህ አይነት ነገሮች ከተፈጠሩ በኋላ ከማዘን የተለያየ depression ውስጥ ያሉ ሰዎችን ቀርበን እንደ ጓደኛ እንደ ቤተሰብ ማውራት መቻል አለብን።
በትክክል
በኋላ ላይ ጸጸት ነው የሚሆን። አንዳንድ ጊዜ እንዲህ ፊቱን አይተሽው እኮ የሆነ ይሄ ሰው በቃ እንደው የሚያወራው የሆነ ነገር ያለው ፊቱን አይተሽ ትረጃዋለሽ።
አዎ ትረዳዋለህ እኮ by the way። አዎ ራስህ እንኳን ባትችለው ወይ ደግሞ ለዶክተሮች የሳይኮሎጂ መምህሮች አሉ፣ የሳይኮሎጂ አማካሪዎች አሉ።
ነገር ግን በደንብ ትክክል።
ለእነሱ ማገናኘቱም ትልቅ ነገር ነው።
በጣም በተለይ ሴቶችና ወጣቶች ላይ እንዲህ አይነት ክፍተቶች በጣም እየበዙ ነው ያሉት። እንዲህ አይነት እርምጃዎችን እየተወሰዱ ነው ያሉት። ወላጆች፣ ትምህርት ቤቶች፣ የሚዲያ አካላትም ይህን ጉዳይ ትኩረት ወስዶ እውነትም መፈክሩን አሁን ያስሚን እንዳለችን ራስን በራስ ማጥፋት ለምንም ነገር መፍትሄ ሊሆን አይችልም፣ ወይም ደግሞ ሞት ወይም ከዚህ ዓለም ራስን አጥፍቶ መሄድ ችግሩን ፈታ ነው ማለት አይደለም፣ ወይም ደግሞ ችግር እንትን ማለት አይደለም። እና እንዲህ አይነት እርምጃዎች ላይ ራሳችን እንዳንጋበዝ ጥንቃቄ እንድናደርግም እግረ መንገድ መልእክት እናስተላልፋለን። ግዴታችንን የሚመለከተን አካላትም መወጣት አለብን እንላለን።
አሁን ባነሳኸው ሀሳብ ግን አልስማማም። ይቅርታና አንድ ሴትና አራት ወንድ ነው የሚለው መረጃው በራሱ፣ ሴቶችና ወጣቶች አልካትን አልስማማበትም።
እሺ
ምንድነው?
ያስሚን፣ ያው የሴቶች መብት ተከራካሪ መሆንሽን ያው ከቢሮ በስተጀርባ ከካሜራ በስተጀርባ ያለን እናውቃለን። በእርግጥ ይሄንን ያልኩበት ምክንያት ምንድን ነው? ብዙ ጊዜ እንደምንሰማው ወይም ደግሞ መረጃዎችም እንደሚጠቁሙት ሴቶች ላይ የሚደርሱ በደሎችና ጫናዎች በጣም ሰፊ ናቸው። እነዚህ factor ኦች፣ እነዚህ ጫናዎች አንዳንድ ጊዜ አሁን እንዲያው simply ብንወስድና በኮሮና ወቅት የተፈጠረው ይሄ አባት ሴት ልጅን የመድፈር እንዲህ እንዲህ አይነት ነገሮች፣ እቺ ሴት ልጅ እንዲህ አይነት ጥቃት ደርሶባት ሰው ፊት መቆም ገብቶሻል፣ መጥተው ችግሯን ለሐኪምም ይሁን ለጓደኛም ለእናቷም ለቤተሰቦቿ መናገር በጣም ነው የሚከብዳት። ስለዚህ last option ኗ የሚሆነው ራስን ወደ ማጥፋት ይጋበዛሉ። ይህንን point ያነሳሁት ለዚህ ነው።
ይጋበዛሉ። አሁን እያወራን ያለነው ስለተነሳው ሀሳብ ነው። እሱኛው ላይ ግን አጠፉ የሚሉ ሰዎችን የያዝነው መረጃ አራት ወንዶችና አንድ ሴት ነው የሚለውን ለማስታወስ ያህል ነው። እሺ ተመልካቾቻችን፣ እንግዲህ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን።
መርሃባ።
فاصل ونواصل።
በተባበሩት አረብ ኢመራት አድማሱን አስፍቶ ወደ እርስዎ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ውድና የተከበራችሁ ተመልካቾቻችን አሁንም ዝግጅታችን እንደቀጠለ ነው። ሚዲያው ምናለ የተሰኘው ዝግጅታችንን ነው እኔ ሙባረክ አደም እንዲሁም ያስሚን ጀማል ወደ እናንተ እያደረስን የምንገኘው። በተለያዩ የሚዲያ አማራጮች የተነሱ ርዕሰ ጉዳዮች፣ መነጋገሪያ የሆኑ ነጥቦች ላይ ምልከታዎቻችንን እያሰፈርን መረጃውንም ወደ እናንተ እያደረስን እንገኛለን። አሁንም ዝግጅታችን ይቀጥላል። ወደ ተከታዩ መረጃችን እንለፍ።
ወደ ቀጣዩ መረጃችን ስናልፍ እንግዲህ የኢፌዴሪ ጤና ሚኒስቴር ለአዲስ ዘመን ጋዜጣ ያሳወቀው አንድ መረጃ ነበረ። በቀን 30 በአመት ደግሞ 11 ሺህ እናቶች በወሊድ ጋር በተገናኘ ህይወታቸው ያልፋል ይላል።
ቁጥሩ እንግዲህ በጣም ከፍተኛ ነው።
በጣም እንደው በጣም በሚያሳስብ ደረጃ አንድ ጊዜ ላይ እንደ campaign አይነት መልኩ የጤና ሚኒስቴርም እንዲሁም የሚመለከታቸው አካላት አንድም እናት በወሊድ ምክንያት መሞት የለባትም በሚል ዘመቻዎች ተጀምሮ ነበር
አዎ፣ እሱ ዘመቻ እንደውም ጥር 4 መሰለኝ የተጀመረው። አዎ፣ ከዚህ ቀደም።
ከዚህ ቀደም ማለት ነው።
አዎ
ነገር ግን አሁንም still now ይሄ ሁሉ ዘመቻም እየተደረገ በርካታ እናቶች በወሊድ ወቅት ህይወታቸውን እያጡ ሌላን ህይወት ለመፍጠር ሌሎች እንግዲህ በርካታ እናቶች ህይወታቸውን እያጡ ያሉበት ተጨባጭ ነው።
አዎ አዎ
ለዚህ እንግዲህ የአዲስ ዘመን ጋዜጣ ላይ እንግዲህ የወጣው መረጃም factor ኦች ወይም ምክንያቶችን ይጠቅሳል።
አዎ።
እስቲ መረጃውን እናድርሳቸው።
በተመሳሳይ ምን አለ መሰለ፣ የጤና መሰረተ ልማት ነው በዋናነት ይህንን ችግር የሚያነሳው። ገጠር አካባቢ ያሉ የጤና ተቋማትን ሲገልጽ ምን ይላል? የአዋላጅ ነርሶች ባትሪና ሻማ ይዘው ነው የሚያዋልዱት።
ሱብሃንአላህ፣ ነርሶች ባለሙያዎች ማለት ነው።
አዎ፣ midwife ኦች ወይም አዋላጅ ነርሶች የሚባሉት ባትሪና ሻማ ይዘው ነው የሚያዋልዱ ያሉት። በጣም ከባድ ነው ይህንን መስማት። በጣም ቴክኖሎጂ በተራቀቀበት የተለያዩ እንትኖች በመጡበት፣ እኛ ሀገር ግን ገና የመብራትና የሌላ በጣም ተራ ችግር አለብን።
አዎ ይሄ በጣም አሁንም እንደ መንግስት እኔ ትንሽ የሚያስደነግጠው አይነት ነገር አለ። አንዳንድ ጊዜ ማን ነው ይሄን መረጃ ማውጣት ያለበት? መንግስት እንደው ይሄንን ችግር መቅረፍ ያለበት አካል ነው ይሄ ችግር ነው ብሎ አደባባይ መጥቶ ማውራት ያለበት ወይንስ ይሄ ትልቅ ችግር ነው ይሄ ተቋም የጤና ጥበቃ ሚኒስቴር እንኳን የሚባለው ተቋም ከተመሰረተለት ወይም ደግሞ ከተቋቋመበት ዓላማዎች ውስጥ አንዱ የጤናን መድህን ወይም ደግሞ ይሄን የጤናን ሽፋን ሙሉ ሀገሪቷ ላይ የማዳረስ የጤና ባለሙያዎችንም ሊሆን ይችላል የሕክምና ተቋማትን ሙሉ ሀገሪቷ ላይ የማዳረስ ትልቅ ኃላፊነት ያለበት ነው እና ሌላው እነዚህን ተቋማት እንኳን መፍጠር ባንችል ተቋማቱ የሚያስፈልጋቸው መሰረተ ልማቶች አለማሟላት፣ በዚህ ምክንያት ደግሞ ይህን ያክል ቁጥር በቀን ውስጥ 30 ሰው ህይወቱን እያጣ ያለበት ኮሮና ሲጀምር አካባቢ እኮ ይሄን ያክል ቁጥር አሁን አሁን ነው እንጂ እየበዛ የመጣው ዓለም ላይ እንደዛ ኮሮና አስፈሪ ሆኖ ጭራቅ ሆኖ ብዙዎችን እየጨረሰ እንኳን ይሄን ያክል ሰው አልገደለም እና 11 ሺህ በአመት 11 ሺህ እናቶችን ነው እያጣን ያለ ነው እና ይሄ በጣም የሚያሳስብ ትኩረትም ሊሰጠው የሚገባ ነገር ነው።
Thank you። አዎ በትክክል። አዎ አዎ አዎ። በወረርሽኝ ደረጃ የተከሰተ በሽታ ራሱ ይሄን ያህል ሰው አልገደለም። አዎ አዎ
መሰረተ ልማት አንዳንድ ጊዜ እኔ ግራ የሚገባሽ ነገር በጣም ጥቃቅን የምትያቸው case ኦች ናቸው ዋጋ የሚያስከፍሉት።
በትክክል። አዎ
አንድን እናት ማጣት ማለት በአንድ የ solar system አሁን በአሁኑ ሰዓት ገጠሩ ክፍል ላይ እንኳን መብራት የለም እንኳን ብለን ብናስብ የ solar system፣ የጄኔሬተር እንዲህ እንዲህ አይነት infrastructure ኦች ወይም መሰረተ ልማቶች የግድ የሚመለከተው አካል ሊያሟላ ይገባል። እኔ መረጃውን ቅድም ስናየው በጣም ነበር የደነገጥኩት።
አዎ ያስደነግጣል በጣም።
ምክንያቱም ሌላ ተቃዋሚ ፓርቲ አሁን ለምሳሌ ወይም ደግሞ ተቃዋሚ ፓርቲን በፖለቲካው ከሄድሽ ወይንም ደግሞ የእናቶች ሞትን ለመከላከል የተቋቋመ የሰብአዊ መብት ድርጅት ወይም የሆነ ተቋም ቢያወጣ yes target ኡ ጤና ሚኒስቴር ይህንን ጉዳይ ትኩረት እንዲሰጠው እንዲያስተካክለው ለመጠቆም የወጣ data ነው መረጃ ነው ያለሽ።
አዎ ተቋም ቢሆን
ራሱ ጤና ሚኒስቴር ነው ይሄን እያወራ ያለውና ይሄ it's not fair ነው ብለን አናምንም።
እያወጣ ያለው። አዎ
ትኩረት ሊሰጠው ይገባል። ጤና ሚኒስቴር ውስጥ ያሉ ባለሙያዎችም የሚመለከታቸው አካላቶች ለዚህ ጉዳይ ተጠያቂ ናቸው። እናውቃለን፣ ሀገሪቷ ደሃ ሀገር ናት።
አዎ
ሀገራችን ደሃ ሀገር ናት። ብዙ መሟላት ያለባቸውን ነገራቶች የማሟላት አቅሙ አሁንም ድረስ ደካማ ነው። ቢሆንም ግን ከሌላው በበለጠ ከመዝናኛ ቦታዎችም ከተለያዩ ፓርኮች ምናምን ተብሎ እየተሰሩ ያሉ ጥሩ እንቅስቃሴዎች አሉ፣ ሀገርን ከማልማት ከማሳደግ ምናምን አንጻር።
አዎ
ነገር ግን ቅድሚያ ትኩረት ሊሰጠው የሚገባው ከፓርክም ከወንዝ ዳርቻዎች ማሳመርም በፊት የእናቶችንና የሰው ልጅ ሕይወትን ማትረፍ ማዳን ይቀድማልና እናቶቻችን በእንደዚህ አይነት ጥቃቅን ችግር ምክንያት ሲሞቱ መንግስትም ዝም ማለት አለበት ብለን አናምንም።
በትክክል።
እንደ ግል
ዝም ከማለቱ ጋር ደግሞ አንድ ያስገረመኝ የሚያወጣው መረጃ ደግሞ ምንድን ነው፣ ችግሩን ከሚመለከተው አካል ጋር ሊሰራበት ይገባል ሲል አሳስበዋል። ማን ነው የሚለው?
ጤና
የኢፌዴሪ ጤና ሚኒስቴር።
በጣም የሚያስገርም እንትን ቅድም
አዎ፣ ማን ነው ይህንን ነገር ሊያሳስብ ሳይሆን ራሱ ሊሰራ የሚገባው ተቋም ያሳስባል ማለት ነው።
እንደው ይሄ ዜና ምን መሆን አለበት ብለሽ እኔ አሁን በግሌ ይሄን ዜና መሆን ያለበት 11 ሺህ እናቶችን በአመት እያሳጠን ያለው በወሊድ ላይ የሚሞቱ እናቶችን ችግር ለመቅረፍ አስፈላጊ የሆኑ ግብአቶችና እንዲሁም ደግሞ የሕክምና እቃዎች አቀረበ ወይንም ደግሞ ሰጠ፣ እንዲህ እንዲህ አይነት ዜናዎችን ቢሆን አዎ ተስፋ ሰጪ ነው።
ሊቀርብ ነው።
ይህ እኮ ተስፋችንን የሚያጨልም ነገር ነው እና የሚመለከተው አካል አሁን
አዎ አሳሰበ ከሚለው ራሱ ስናየው ለሌላ አካል ነው። አሁንም ቢሆን ያው መቀሳሰሩ ደግሞ ትርጉም የለውም።
ጣት እየተቀሰረ ያለው ወደ ሌላ ነውና ትርጉም የለውም።
አዎ
የሀገራችን ማንኛውም እዚህ ጋር ሃይማኖት ሳለይ ዘር ሳለይ ማንም ሰው መሞት የለበትም። Specially እናት መሞት የለባትም። እንደ ሀገር እናት ማለት ራሱን የቻለ በጣም ትልቅ ትርጉም ያለው ነገር ነው። እናትነቷ ከማንም በላይ ለዚች ሀገር እናቶች ያስፈልጉናል እና ይሄ በጣም ትኩረት ሊሰጠው ይገባል።
በትክክል።
ልንዘናጋበት አይገባም ብዬ አምናለሁ እኔ በግሌ። መርሐባ፣ ወደ ቀጣዩ እንለፍ።
ወደ ቀጣይ መረጃ ከአንተ እንጀምር።
አዎ፣ ቀጣዩ መረጃ እንግዲህ ወይንም ደግሞ በ social media በጣም በሰፊው እየተነሳ ያለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይንም ደግሞ በተለምዶ መጅሊስ ተብሎ የሚታወቀው ተቋም ጋር በጣም ውዝግቦች እንዲሁም ደግሞ የተለያዩ አጀንዳዎች ተነስቶ እየተወያዩበት ሰዎች ሀሳባቸውን ምልከታቸውን ያው በጎራም ተከፋፍሎ በልዩነቱም ውስጥ ሆነው እንዲሁም በአንድነትም ውስጥ ሆነው እየተንጸባረቁ ያሉ ምልከታዎች አሉ። እንግዲህ
በዋናነት ሁለት ርዕሰ ጉዳዮችን ሳይ ነበረ። የቦርድ አካላት የስራ እገዳንና በሚስጥር የተከፈተው የባንክ አካውንት ነው። እስቲ ስለእነሱ ምን አንተ ሀሳብ አለ?
አዎ እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሸራተን ላይ ሚያዝያ 23 almost አሁን 2 ዓመት ሊሆናቸው ነው። ሚያዝያ ቀጣይ ሲመጣ ጥቂት ወራት ነው የቀራቸው ለ2 ዓመት። የ26 የዑለማ ምክር ቤትና 7 የቦርድ አመራሮች 9 ኮሚቴ ባቀረበው መሰረት ጸድቀው መጅሊሱን ተቆጣጥረው እንግዲህ በ6 ወር ውስጥ 3 መሰረታዊ ጥያቄዎችን ወስደው እነዚህን ጥያቄዎች ደግሞ አስመልሰው ወይንም ደግሞ መሬት ላይ እንዲወርድ አድርገው ሶስቱ ይሄ የዑለሞች የመግባቢያ ሰነድን ማጽደቅ፣ መጅሊሱን በአዋጅ ማጸደቅ፣ እንዲሁም ምርጫ የሚካሄድበትን መንገድ መዘርጋት ነው።
አዎ አዎ
ከነዚህ ውስጥ እስካሁን ተሰራ ከተባለ እንኳን ይሄ የተሄደበት process በአዋጅ የማጽደቅ ብቻ ነው። ሌሎች ስራዎችን ሳይሰሩ almost 2 ዓመታት መጥቷል። በእርግጥ ኮሮና መጥቷል። ከኮሮና በፊትም በእርግጥ የተሰራ እንቅስቃሴ ባይኖርም እና ሆኖም የዑለማ ምክር ቤት እንደ ዑለማ ድርሻውን የወሰደው ስራ ነበረ። እንዲሁም ደግሞ ግቢውን የማስተዳደርና ተቋሙን የማስተዳደር ኃላፊነቱን ደግሞ ምሁራን 7 ምሁራን የተባሉ ሰዎች ተመርጠው በቦርድነት እያስተዳደሩ ነው። አሁን በሁለቱ መካከል ላይ አለመግባባቶች ተፈጥሯሉ። እነዚህም አለመግባባቶች እንግዲህ በጣም ድንበር እያለፉ ያሉበት ተጨባጭ ነው። ጣልቃ የመግባት አንዱ በአንዱ ላይ ጣልቃ የመግባት በተለይ አሁን 9 ኮሚቴ መርጦ እስካመጣቸው ድረስ እዚህ ጋር ሁሉም የየራሳቸው የስራ ድርሻና mandate አላቸው።
አዎ አዎ በትክክል።
ያንም mandate ኣቸውን አልፈው የዑለማ ምክር ቤቱ የስራ አመራር ቦርዱን ከስራ አግዷል፣ ግቢ እንዳይደርሱ። እንደውም አንዳንድ ደብዳቤዎችን እያየን ነው። በጣም ከ2004 በፊት በነበረው እንቅስቃሴ ውስጥ ስንሰማቸው የነበሩ ይሄ መስጂድ ተዘጋ፣ ይሄ መስጂድ ታገደ፣ ይሄ ኡስታዝ እንደዚህ ሆነ፣ ይሄ ኢማም ተባረረ፣ እንደዛ አይነት ደብዳቤዎች አሁን በጣም እየተፈበረኩ እየወጡ ያሉበት ነው።
አዎ
በተለይ እንግዲህ social media ላይ አንዳንድ አክቲቪስቶች እያነሱት ያለው ከጠቅላይ ምክር ቤቱ ፕሬዝዳንትና ዋና ጸሐፊው በግል የዑለማ ምክር ቤቱን እየመሩት እንደሆነ ብቻቸውን ቃለ ጉባኤ ሳይያዝ ውሳኔዎች ሳይወሰኑ፣ አሁን ለምሳሌ ቅድም ያነሳሽው የነጃሺ ወይንም ደግሞ የአፍሪካ ህብረት አካባቢ ላይ የሚገኘው የተሰጠው የመስገጃና የእስላማዊ ጥናት ማዕከል በጣም ትልቅ አጀንዳ ነው። ያንን አጀንዳ ለውጥ በሚመጣበት መልኩ ተሰርቶ ለሙስሊም ማህበረሰብ አገልግሎት እንዲሰጥ ማድረግ ሲቻል ያን ሳይሆን ቀርቶ በድብቅ account እስከ መክፈት እንግዲህ አንድ ምክር ቤት ወይም አንድ ተቋም የራሱ ቃለ ጉባኤ ተይዞ የሚመለከታቸው የቦርድ አባላት ወይም ደግሞ የተቋሙ አካላት ቁጭ ብለው ተሰባስበው vote ተደርጎ ሀሳብ በሀሳብ ተፋጭቶ የተሻለው ሀሳብ አሸናፊ ሆኖ ወደ ተግባራዊነት ይገባል።
አዎ
አሁን ግን እንግዲህ መረጃዎች እያሳዩ እንዳሉት ወይም ደግሞ የሚወጡ መረጃዎች የሚያሳዩት ምንድን ነው?
አዎ
ሁለት ግለሰቦች የ50 ሚሊዮን ኢትዮጵያውያን ሙስሊሞች ብቸኛ ተቋም የሆነውን እየሾፈሩት ነው የሚል ነጥቦች እየተነሳ ነው። በሌላው ወገን ደግሞ የሚነሳ ነገር አለ።
አዎ
የስራ አመራር ቦርዱ ከገንዘብ ጋር ተያይዞ በተለያየ ጊዜ 40 ሚሊዮን ብር ለሐጅ process እንትን ሲባል የነበረን አጭበርብሯል እያሉ የሚያነሱ ሌሎች ወገኖች አሉ። የዑለማ ምክር ቤቱን ንቀዋሉ ቦርድ አመራሮቹ እያሉ ደግሞ ሌሎች በሌላ ወገን ሆነው እያነሱት ያለ ሀሳብ አለ። በጣም ውዝግቡ አሁንም የኢትዮጵያ ሙስሊሞችን ያው ብዙዎች እንደሚያነሱት ወደኋላ ዳግም የሚጎትት የአንድነት መንፈሱን የሚሸረሽር የሚሰብር ወደ ከፍታ ሳይሆን ወደ ታች ወደ አንድ ቋት ውስጥና በአንድ ሰርክል ውስጥ የመሽከርከርን ወደ ሀገራዊ ጉዳዮች ከፍ ከማለት ይልቅ በጣም በትናንሽ ነገሮች ላይ ልዩነትን ይዞ እንግዲህ ወደኋላ መቅረትን የሚጠቁሙ ነገሮች እየተነሱ ነው ያሉት።
አዎ ትክክል። አዎ አዎ ሳናነሳው የማናልፈው ደግሞ በሚስጥር የተከፈተው የባንክ አካውንት እንደተዘጋም ፌስቡክ ላይ እያየሁኝ ነበር።
ትክክል። አሁን ተዘግቷል የሚሉ መረጃዎች እየወጡ ነው ያሉት።
አዎ አዎ
እንግዲህ መጀመሪያውኑ ለምን ተከፈተ? እንዴትስ ነው የሚዘጋው? አንድ trend አለ በነገራችን ላይ ያስሚን፣ መጅሊስ ወይንም ደግሞ ሙስሊሞች እስላማዊ ተቋሞች ጋር ያለ ይሄ ኦዲት የሚባለውን ነገር እንፈራለን። ኦዲት መደራረግ የለም። ሰው ለምንድን ነው ይሄ ነገር የሆነው? Cross check መደረግ አለበት። ለምንድን ነው ይሄ ሁሉ ገንዘብ የጠፋው? መጅሊስ ላይ ይሄን ያክል ብር ጠፋ ትባያለሽ፣ በሀጅ ሰበብ ይሄን ያክል ብር ይበላል ትባያለሽ። ግን ኦዲት ለምን አይደረግም? በቃ ችግሩን እኮ ይቀርፋል። የት ገባ ብሩ፣ ከየት መጣ፣ ወዴት ወጣ፣ እንዴት ወጣ፣ የባከነው ብርስ ማን አባከነው፣ ተጠያቂ የሆነ አካል ይኖራል። ያኔ ለውጥ ይመጣል። አሁን ግን ዝም ብሎ የሆነ ነገር በቃ ተደፋፍኖ ይቀራል። ዛሬ ይጮሃል፣ ነገ ይደፈናል። ዛሬ ይጮሃል፣ ነገ ይዳፈናልና ይሄ ደግሞ ቅድም እንዳልኩሽ አዙሪት ውስጥ የሆነ circle ውስጥ ዝም ብለሽ routine የሆነ ሂደት ነው የምትሄጂው እና ከፍ አያደርግሽም።
ሀገራዊ አጀንዳዎቻችንም እንደውም እንዳንሳተፍበት የሚያደርገው ዋነኛ ምክንያት ይመስለኛል ፖለቲካው ላይ መሳተፉ እነሱንን የፖለቲካ issue ዎች ላይ እንዳንሳተፍ የሚያደርግበት ዋነኛ ምክንያት እዚሁ circle ውስጥ ነው የምንዞረው ሁሌ።
በጣም በጣም በይበልጥ እንደውም አሁን
የሆነ የሀገር እንደ ነዋሪነታችን የሀገር ምርጫዎች ላይ የተለያዩ የ political issue ዎች ላይ የራሳችንን አሻራ አሳልፈን እንዳንሄድ ይጎተናል ብዬ አስባለሁ።
እንቅፋት እየሆነ አሁን ከፊታችን ምርጫ እየመጣ ነው።
አዎ
ኢትዮጵያ ሙስሊሞች ለዘመናት ያጣናቸው ብዙ መብቶችና እንዲሁም ደግሞ ልናገኛቸው የሚገቡ ነገሮች አሉ።
አዎ
በእኛም ምክንያትም እንዲሁም ደግሞ በገዢው ፓርቲና ሀገር በሚያስተዳድረው አካል ወደኋላ የተገፋንበታል። ስለዚህ አሁን የሚጠቅመን አካል የትኛው ነው? የሚበጀን አካል የቱ ነው? የሙስሊሙ ማህበረሰብ መብት የሚያስከብረው ተቋም ወይም ፓርቲ የትኛው ነው? እያለን እየተዘጋጀን እየተመካከርንበት ለሀገራችንም ለእምነታችንም የሚበጀውን የምናስብበት፣ በዛ ጉዳይ ላይ ምሁራን ሀሳባቸው የሚሰጡበት፣ የምንፋጭበት፣ የምንወያይበት ጊዜ ነበር መሆን የነበረበት።
አዎ ትክክል።
ዛሬም ግን ላለፉት 9 ዓመታት ብሎም ደግሞ ከ92 በኋላ ምርጫ ካለመደረጉ ጋር ተያይዞ አንድ ተቋም ላይ ሙጭኝ ብለን ከፍ እንዳንል፣ ስራ እንዳንሰራ፣ እንዳንደራጅ፣ በቢዝነስ ሌላው ይደራጃል፣ በተለያዩ መልኩ በምሁራን ይደራጃል።
አዎ
እኛ ጋር ግን ልዩነታችን መስጂዶቻችን ለሁለት ተከፍለው የእንትና መስጂድ የእንትና መስጂድ እየተባባለን በእንደዚህ አይነት መልኩ እንግዲህ ወደኋላ እንድንቀር እየተደረግን ነው። ይሄ በጣም አሳሳቢ ጉዳይ ነው። አሁንም ቢሆን ግን እንደ መልእክት እኔ የግሌን ላንጸባርቅና አንቺም ትጨምሪበታለሽ። አሁንም ቢሆን ግን ዲኑን በትክክል የሚካድሙ ሰዎች ወደፊት መምጣት አለባቸው። ለዚህ ደግሞ ትክክለኛው መፍትሄ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝብ በሚያውቃቸውና ወይንም ደግሞ ህዝብ በሚፈልጋቸው አካላት መመራት አለበት። ይሄ ደግሞ መሆን የሚችለው መጅሊሱ ምርጫ ሲያካሂድ ነው። ስለዚህ the last option እኔ እንደ መፍትሄ የማስቀምጠው መጅሊሱ ምርጫ ማድረግ አለበት። ምርጫ ሲደረግ ጥቅም ፈላጊ ሳይሆን እዛ ቦታ የሚመጣው ህዝብ የሚያምንበት ትክክለኛ አገልጋይ ይመጣል። ሊገለገልበት ሳይሆን ያንን የመጅሊስ ወንበር የሚመጣው ሊያገለግልበት ይመጣል።
ትክክል።
ገብቶሻል? አበል ሊበላበት በሁለት ድርጅት ወይም ደግሞ አዲስ አበባ መጅሊስና ፌዴራል መጅሊስ ቁጭ ብሎ የሁለት ድርጅት ደሞዝ ሊበላበት እንዲሁም ሀጅ ሊመላለስበት ሸራተን ሆቴል እያለ እንትን ሊልበት ሳይሆን በትክክል ሙስሊሙን ኡማ ሊካድም፣ መስጂድ ሊገነባ፣ የቲሞችን እንባ ሊያብስ፣ ገብቶሻል?
አዎ
አንድነታችንን ሊያጠናክር፣ እስልምናን ሊያስፋፋ፣ ሰለምቴዎችን ሊያቋቁም፣ ትዳር ያላገቡ ወጣቶችን ሊያጋባ፣ እንዲህ አይነት እና መሰል በሆኑ እስላማዊ ማህበሮችንም ጭምር ማደራጀት ሊሆን ይችላልና በእንደዚህ አይነት የበጎ አድራጎትም ሊሆን ይችላል መሰል ስራዎች ላይ ህዝቡም እንዲሳተፍ፣ ልማት ላይ ከፍ እንድንል፣ ስራዎች ላይ busy እንድንሆን የሚያደርገን ተቋም መምጣት የሚችለው አሁንም ምርጫ ሲካሄድ ነው የሚል የግል እምነት አለኝ በግሌ።
በትክክል። እንግዲህ ብዙ ሀሳቦችን ማንሳት ይቻል ነበረ፣ ግን ሰዓት ይገድበናልና ለዛሬ የያዝናቸው መረጃዎች ይህንን ይመስሉ ነበረ።
አዎ በርካታ ነጥቦችን ማንሳት እንችላለን።
አዎ
አሁንም ግን ቀጣይ ሳምንት የምንመለስባቸው social media ውም ሊሆን ይችላል፣ ሌሎችም ሚዲያዎች ምን አሉ የሚለው ዝግጅታችን ያው ቀጣይ ሳምንትም ይመጣል ኢንሻአላህ።
አዎ አዎ መነጋገሪያ የነበሩ የ social media ዎችን ያነሳን የምንዳስስበት ፕሮግራማችን ነው። ለዛሬ የያዝናቸው ፕሮግራሞች ወይም መረጃዎች ይህንን ይመስሉ ነበረ። ከፕሮግራሞቹ ጋር እኔ ያስሚን ጀማልና
ሙባረክ አደም።
አብረናችሁ ቆየን። ሰላም ሁኑ።
ሰላም።
በተባበሩት አረብ ኢመራት አድማሱን አስፍቶ ወደ እርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን።
በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።